አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው አልሐምዱሊላህ። በእኔ በኩል
ቆይ አንዴ ይህንን ቪዲዮ ተመልከቱት።
Hi hi፣ ሰላም እንዴት ናችሁ? ውድ በዓለም ዙሪያ የምትገኙ ውድ ኢትዮጵያውያን በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ነው የምለው።
አቤል
ሁሉ ሰላም፣ ሙስሊም ክርስቲያን ሰላም ብያለሁ። እና ስለ ዩቱብ ዛሬ ላውራ ነው ማለት ነው። ዩቱብ ያልጀመራችሁ፣ view ዋችሁ ያላደገ
የመጀመሪያ እንደሰራሁኝ ወደ 9 ወር 10 ወር ገደማ ምንም አይነት ተመልካች አልነበረም።
እንደገና ደግሞ አይሳካለኝም ብላችሁ ብዙዎቹ ተስፋችሁን ቆርጣችሁ ማለት ነው የተዋችሁ ብዙዎቻችሁ አላችሁ ማለት ነው። እኔም ከሚሞክሩ ሰዎች አንዱ ነኝ ማለት ነው። ስለዚህ የብዙ ሰዎችን ታሪክ ማዳመጥ አለባችሁ። ዩቱብ እዚህ ላይ ለመድረስ ምን ላይ ሰርተው ምን እንዴት አድርገው ነው እዚህ ላይ የደረሱት የሚለውን ስራቸውን ብንመልከት ማለት ነው። ትላልቅ ዩቱበሮች በጣም ብዙ ነገር አሳልፈዋል። ተመልካች አጥተው፣ ብዙ ተሰቃይተው፣ ብዙ ተቸግረው ሊሆን ይችላል። እኛ ሳንቸገር ቀጥ ብለን ሄደን ምን አልፈን የምንፈልገው ቦታ መድረስ ማለት የሆነ ነገር challenge ሳይኖረው ቀጥ ብሎ የሚሆን ነገር የለም ማለት ነው። ስለዚህ ያንን ልፋቱን ጥረታችሁን ቀጥላችሁ ወደምትፈልጉት ደረጃ መድረስ አለባችሁ ማለት። ዛሬ view የለም ማለት ነገ የለም ማለት አይደለም። ነገ በተሻለ እጥፍ እጥፉን view ይመጣል። ስለዚህ viral መውጣት አይቀርም። የለፋ፣ የሞከረ፣ የታገለ ሰው ደግሞ የፈለገውን ነገር ማድረሱ ማግኘቱ አይቀርም። ስለዚህ የተለያየ ነገሮችን ኮርሶች አሉ ዩቱብ ላይ፣ የተለያየ ሁሉም አይነት ኮርሶች ስላሉ ያንን ኮርሶችን እየተከታተላችሁ ማለት ነው እውቀታችሁን ማሳደግ ትችላላችሁ ማለት ነው። ብዙ ሰዎች ደግሞ በዩቱብ ላይ እንዴት ብለው ነው ያለፉት፣ እንዴት ብለው ይህን ደረጃ ሊደርሱ ቻሉ የሚለውን ደግሞ የትላልቅ ዩቱበሮችን ታሪካቸውን አዳምጡ፣ ታሪካቸውን ስሙ። እንዴት ነው ያለፈላቸው፣ እንዴት ነበር ቻሌንጁ፣ ምን ገጠማቸው የሚለውን ነገር በጣም መከታተል ያስፈልጋል። ለእኛ ብርታት ይሆነናል ማለት ነው። ስለዚህ ደግሞ ምንም መፍራት አያስፈልግም። ማንም የሚፈራበትም መንገድ የለም ማለት ነው። ስለዚህ ያላችሁ እውቀት አላችሁ፣ እያንዳንዳችን በተለያየ ነገር እውቀት አለን ማለት ነው። ስለዚህ ያ እውቀት እዚህ ላይ አውጥተን ወደ ገንዘብ መቀየር መቻል አለብን። ፈርተን ቪዲዮ መቅረጽ የተለያዩ ነገሮች ሊኖሩ ይችላል። እነሱም ሁሉም ይለመዳል። ካሜራ ሁሉም የማይፈራ ሰው ላይኖር ይችላል። ግን ስንሰራ ስንሰራ ደግሞ ሁሉም ነገር ተራ ነገር ሆኖ ነው የምታገኙት እንጂ ለካ ይሄን ነበረች ፈርቼ የነበረው ትላላችሁ ማለት ነው። ስለዚህ መፍራት አያስፈልግም፣ መስራት አለብን። እና እኔንም ቤት ኢንሻአላህ subscribe አድርጉኝ፣ like አድርጉኝ እና እላችኋለሁ። እና አሪፍ ነው፣ ስሩ፣ ሞክሩ። በሙከራ ውጤት ይገኛል እና ምንም መፍራት አያስፈልግም ነው የምላችሁ። View ም ይጨምራል። Subscribe ዛሬ ባይኖር ነገ ብዙ እጥፍ subscribe ነው የምታገኙት። ከየት መጣ እስከምትሉ ስራችሁን እውቀታችሁን ብቻ አውጥታችሁ ያላችሁን እውቀት ተጠቀሙ። ለኸይር ነገር አውሉት እንጂ የማይደረስበት መንገድ ምንም የለም። ስለዚህ ተስፋ ሳትቆርጡ እኔ በዚህ ተሞክሮ ላይ ማለት ነው የአቤል ብርሃኑ የህይወት ታሪኩን በአጭሩ እኔ እንዴት ሆኖ እንደዚህ ደረጃ እንደደረሰ ማለት ነው የእሱን የህይወት ታሪክ ይጠቅማቸዋል ብዬ በጣም እኔ ከማደንቃቸው ዩቱበሮች አንዱ ነው ማለት ነው። እና በጣም ደስ የሚል ለእኛ ትምህርት ይሆናል ብዬ ያሰብኩትን ነገር የእሱን ቪዲዮ ማለት ነው በመቀጠልም አሳያችኋለሁ። እሱን ተመልከቱት። ኢንሻአላህ subscribe፣ like፣ share፣ comment መጻፋችሁን እንዳትረሱ። እየሞከርኩ ነው። ኢንሻአላህ ያን ሙከራ ደግሞ እናንተ ጋር ከህዝብ ጋር ነው ሙከራው የሚሳካው ማለት ነው። እና subscribe አድርጉኝ፣ like አድርጉኝ ማለት ነው። እና በመቀጠል የአቤል ብርሃኑን የህይወት ታሪክ እንዴት እንደነበረ ለእናንተም ትምህርት ይሰጣችኋል፣ ይጠቅማችኋል ብዬ ስላሰብኩኝ ነው እቺን መልእክቴን ላስተላልፍ ይዤላችሁ የመጣሁት ማለት ነው። ስለዚህ ተከታተሉ ሳትሰላችሁ ኢንሻአላህ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። በጣም አመሰግናለሁ። ሁላችሁም ባላችሁበት አላህ ይጠብቃችሁ። ቪዲዮውን እንመለከት።
ቆይ አንዴ ይህንን ቪዲዮ ተመልከቱት።
Hi hi፣ ሰላም እንዴት ናችሁ? ውድ በዓለም ዙሪያ የምትገኙ ውድ ኢትዮጵያውያን በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ነው የምለው።
አቤል ብርሃኑ የወይኗ ልጅ እባላለሁ። ተጓዥ YouTuber ነኝ። ዩቲዩብ የጀመርኩት የዛሬ 10 ዓመት ገደማ ነው። እንግዲህ ላለፉት 10 ዓመታትም እዚሁ ዩቲዩብ ላይ ቆይቻለሁ። ዩቲዩብ እንደጀመርኩ እንግዲህ ምንም አይነት ተመልካች አልነበረም። እንደማንኛውም እንደሚጀምር ዩቲዩብን ማለት ነው። ሶስት፣ አራት፣ ስምንት፣ ስድስት ተመልካች ቢበዛ ከ10 ተመልካች እና ከ11 ተመልካች አይበልጥም። እውነት ለመናገርም አብዛኛውን የምናየው እኔና ጓደኛዬ ነን። ያው ጓደኛዬንም እኔን ለማገዝ በተለያየ account እየገባን ዝም ብለን ራሳችን እናየዋለን፣ comment እንጽፋለን ምናምን በተለያየ account እንደዛ ነበረ መጀመሪያ ስንጀምር። የመጀመሪያ እንደሰራሁኝ ወደ 9 ወር 10 ወር ገደማ ምንም አይነት ተመልካች አልነበረም። እስከዛም እንግዲህ ወደ 62 የሚደርሱ ቪዲዮዎችን በተከታታይ ዩቲዩብ ላይ upload አድርጌያለሁ። ግን እንዳልኩ ምንም ተመልካች አልነበረም።
በፊት ሚዲያ ላይ ሰራ ነበረ፣ mainstream media ላይ፣ ሬዲዮ ላይ ሰራ ነበር እና የበዓል ፕሮግራም አዳር የመዝናኛ ፕሮግራም እንሰራ ነበር። እና አዳር ፕሮግራም ሰርቼ ስገባ ሁልጊዜም የማደርገው ምንድን ነው፣ በቻልኩት መጠን የሆነ ፕሮግራም ለመስራት እሞክራለሁ ዩቲዩብ ላይ ማለት ነው። እና ያን ቀን አዳር ፕሮግራም ሰርቼ ወደ ቤቴ ተመለስኩና የሆነ በጣም attract ያደረገኝ ነገር ስለነበር እሱን ነገር ልስራ አልኩና እሱን ሰርቼ ወደ እንቅልፌ ሄድኩኝ ማለት ነው። ያን ቀን የሰራሁት ቪዲዮ አንድ የሀገራችን ግዙፍ ባንክ መግለጫ ይሰጣል። ያ መግለጫ በውጭ የሚገኙ ኢትዮጵያውያን ማለትም ዲያስፖራዎች በኢትዮጵያ ቤት እንዲኖራቸው ማበደር የጀመረበት ነበረ። እና ያን ዜና ባንኩ ሲያወጣ መግለጫውን ያው ለሚዲያም ቅርበት ስለነበረኝ መግለጫውን ተከታትየው ነበር እና ያንን መግለጫ ነበር የሰራሁት። እና እንግዲህ በውጭ ያላችሁ የምስራች እድሉን ተጠቀሙ፣ ይሄ ጥሩ እድል ነው የሚል ቪዲዮ ሰራው። እሱን ሰርቼ ወደ እንቅልፌ ሄድኩኝ ማለት ነው። እና ከእንቅልፌ ስነሳ check ሳደርገው ግን በጣም ነበር የደነገጥኩት። ምክንያቱም 63ኛ ቪዲዮ ነው፣ ያው መቼም የማረሳው moment ነው። Because የምጠብቀው ሁልጊዜም expect የማደርገው 7፣ 6፣ 8 ተመልካች ነው። እሱም እኛ ከገባን ቅድም።